በየሳምንቱ ወይም ደግሞ በየ2 ሳምንቱ ፊታችሁን በዚህ መልኩ ብታጸዱት እጅግ በጣም አሪፍ፣ ለስላሳ፣ የሚያምርና የሚያንጸባርቅ፣ ምንም አይነት ነገር የሌለው ጽድት ያለ ጥርት ያለ ፊት እንዲኖራችሁ ያደርጋል። Facial ብዙ ጊዜ በሆስፒታል ደረጃ እንዲሁም ደግሞ በውበት ሳሎኖች ይሰጣል። ነገር ግን በቤታችንም በቀላሉ በቤታችን ውስጥ ያሉ material ኦችን ተጠቅመን ፊታችንን ማጽዳት የምንችልበትን መንገድ ነው ዛሬ እኔ የማሳያችሁ። ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ለሁለተኛ ጊዜ ዛሬ ፊታችንን አብረን እናጸዳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በቤት ውስጥ ለሁለተኛ ጊዜ ፊታችንን የምናጸዳባቸው ግብአቶች የመጀመሪያው ወተት ነው። ሁለተኛው ግብአታችን ደግሞ እርድ ነው፣ የፊት እርድ። ሶስተኛው የሩዝ ዱቄት፣ ሩዝን በደንብ መፍጨት አለብን። ሌላው ደግሞ የሬት ጀል ነው፣ እዚህ ጋር እንደምታዩት። የመጨረሻው coconut oil ወይም ደግሞ እናንተ ለፊታችሁ የሚመቻችሁን oil መጠቀም ትችላላችሁ። ግዴታ coconut oil መሆን የለበትም። እኔ ስለሚመቸኝ ነው የምጠቀመው። የመጀመሪያው ስራችን የሚሆነው እዚህ ጋር እንደምታዩት የእሬት ጀሉን እኩል እቆርጠዋለሁ። እኩል ከቆረጥን በኋላ በመጀመሪያ የምናደርገው ፊታችንን የማጽዳት ስራ ነው የምንሰራው። ይህንን የሬት ጀል የተጠቀምኩበት ምክንያት አንደኛ ይህ ፊታችንን የማጽዳት ዘዴ ወይም facial ለሁሉም አይነት የፊት type ላላችሁ ይሆናል። ለደረቅ፣ ለወዛማ፣ ለሁላችሁ፣ ለ normal፣ ለሁሉም ይሆናል። እሬትን የተጠቀምኩበት ለሁሉም እንዲሆን ስለፈለግኩኝ ነው። ሁሉም የፊት ቆዳ አይነት መጠቀም የሚችሉት እንዲሆን ማለት ነው። በዚህ መልኩ ወተቱን ከላዩ ላይ ታደርጉበታላችሁ። በዚህ ፊታችሁን በደንብ አድርጋችሁ ማጽዳት ነው ለ5 ደቂቃ። ከዛ ከ5 ደቂቃ ያላነሰ ፊታችንን በዚህ መልኩ እዚህ ጋር ልክ እኔ እንዳደረግኩት ፊታችንን በዚህ መልኩ እናጸደዋለን። ወተት ወይም እርጎ ፊታችንን ከታጠብን በኋላ የተለያዩ ቆሻሻዎች ፊታችን ላይ ቀርተው ከሆነ በደንብ አድርጎ እንዲወጡ እንዲጸዳ ያደርግልናል። እና ምንም ከማድረጋችን በፊት የመጀመሪያ ስራችን የሚሆነው ፊታችንን በደንብ አድርገን ማጽዳት ነው። በዚህ መልኩ በእሬት ጀሉና በወተቱ ፊታችንን በደንብ አድርገን እናጸዳለን። ሁለተኛው ስራችን የሚሆነው አሁንም እንደ መጀመሪያው እሬቱን እኩል ከፍለን የምናደርገው ግብአት ወደ ውስጥ በደንብ መያዝ እንዲችል የአልጌው ጀሉ እንዲወጣልንም በዚህ መልኩ ቆረጥ ቆረጥ እናደርገዋለን። አሁን በሁለተኛ የምንጠቀመው ሩዝ ነው። ሩዝ፣ የተፈጨ ሩዝ በሬቱ ላይ በማድረግ ፊታችንን በደንብ አድርገን scrub እናደርጋለን። ሩዙን ስንፈጭ ፊታችሁ ጠንካራ ከሆነ፣ የፊት ቆዳችሁ ወፍራም ከሆነ ትንሽ ሩዙን በጣም ሳታደቁት ማድረግ ትችላላችሁ። በጣም sensitive የሆነ የፊት ቆዳ ከሆነ ያላችሁ ደግሞ ሩዙ በደንብ መፈጨት መድቀቅ አለበት ማለት ነው። እና በዚህ መልኩ ፊታችንን scrub እስከ 5 ደቂቃ በደንብ አድርገን scrub እናደርገዋለን ፊታችንን። ሩዝ እንግዲህ እንደምታውቁት በዛ በጣም ብዙ ጥቅም አሉት። በተለያየ መንገድ መጠቀም እንችላለን። በ scrub መልኩ መጠቀም እንችላለን። ሩዙን በደንብ ቀቅለን ወይም በውሃ ዘፍዝፈን ውሃውን በ spray መልኩ መጠቀም እንችላለን። ሌላው ደግሞ በሶስተኛ ደረጃ የምንጠቀመው እርድ ነው። ፊታችንን በሩዙ በደንብ scrub ካደረግን በኋላ መታጠብ አለብን። የመጀመሪያው በወተት ያጸዳነውን ግን መታጠብ አይጠበቅብንም። አሁን ለሶስተኛ ጊዜ የምንጠቀመው step 3 ላይ ደርሰናል። እርድ ነው የምንጠቀመው አሁን። እርድ በጣም ብዙ ጥቅሞች አሉት። ፊታችን ላይ ጥቋቁር ነገሮች ካሉብን፣ የበለዘ ቆዳ ካለን፣ እንዲሁም ደግሞ የፊት ቆዳችን የተለያየ አይነት ከሆነ፣ አንድ አይነት ካልሆነ፣ በጣም ብዙ የተወራለት ከድሮ ጀምሮ እየተጠቀምነው ያለን ነው። እርድ በጣም ብዙ ጠቀሜታዎች አሉት። እርዱን ከጨመርን በኋላ፣ ፊታችንን ካጸዳን በኋላ በደንብ አሁንም በዚህ መልኩ ፊታችንን እርዱንና እሬቱን በመጠቀም በደንብ ማሳጅ እያደረግን እስከ 10 ደቂቃ እናቆየዋለን። የመጨረሻው part ላይ ደርሰናል። የመጨረሻው የሚሆነው እንግዲህ መጀመሪያ ላይ ከሚያስፈልጉት ግብአቶች የመጨረሻው ብዬ ያሳየኋችሁ coconut oil። ግዴታ coconut oil መጠቀም የለባችሁም። እኔ ለፊቴ ስለሚመቸኝ ብዙ ጊዜ coconut oil እጠቀማለሁ። እናንተ ደግሞ በቤታችሁ ውስጥ ያለው ለፊታችሁ ቆዳ ተስማሚ የሆነውን ማንኛውንም አይነት ዘይት መጠቀም ትችላላችሁ፣ ከ olive oil ጀምራችሁ ማለት ነው። እና የመጨረሻው part ኣችን የሚሆነው በእሬቱ ላይ የ coconut oil ወይም ማንኛውንም oil ጨምረን ፊታችንን በደንብ አድርገን ማሳጅ ማድረግ ነው። Coconut oil ለፊታችን ለቆዳችን እጅግ በጣም ብዙ ጥቅሞች አሉት። የእሬት ጀልም እንደዛው። ፊታችንን ማሳጅ እያደረግን ቀስ ብለን enjoy እያደረግን ሳንቸኩል፣ እዚህ ጋር እኔ ቶሎ ቶሎ የማደርገው ለቪዲዮ እንዳይረዝም ስላሰብኩ ነው። እናንተ ደግሞ ቀስ ብላችሁ enjoy እያደረጋችሁ ፊታችሁን በደንብ አድርጋችሁ ማሳጅ ታደርጉታላችሁ። ከ20 ደቂቃ በኋላ ፊታችሁን ታጥባችሁ ከዛም በላይ፣ በነገራችን ላይ የእሬት ጀል ምንም አይነት side effect የለውም በቆዳችን ላይ ቢቆይም፣ coconut oil ም እንደዛው ከ20 ደቂቃ በላይም ማቆየት አለመታጠብ ትችላላችሁ። ያው ግን ከ20 ደቂቃ ባያንስ የምትቆዩበት ጊዜ ለማለት ያክል ነው እዚህ ጋር 20 ደቂቃ ያልኳችሁ። በዚህ መልኩ ፊታችንን በሳምንት ወይም በ2 ሳምንቱ በደንብ አድርገን ማጽዳት እንችላለን።